አንድ ነው የወለደችው እናታችን።
የልጅ ሀብታም ትያለሽ።
አዎ፣ ብዙ ከሰፈር ውስጥ እታይ ነበረ እና የሆኑ ሁለት ወንድማማቾች ናቸው።
ወልዷል። አታወሪም ከእሷ ጋር በግልጽ
በቃ ይቺ ልጅ የት ትወጣለች፣ የት ትደርሳለች ምናምን መባል አይነት ልጅ ነበር።
ከአባትሽ ጋርም አትመካከሪ።
እሱ ይጠይቀኛል እንጂ ስለ እኔ ህይወት እኔ ስለ እሱ ህይወት ጠይቄ አላውቅም።
ሰባተኛ ክፍል?
አዎ።
ገና ነው።
እኩል ነው የወለድ ነው እኔና ሚስት።
ድንገት ስንተኛ ወሮች ላይ?
በቃ ቤተሰብ የሚለው ነገር እንትን ሲል መራቅ ጀመረ።
ዋሽ ያልሻት።
መጥፋት አለብኝ።
ከዛ ብትወጪ የት ልትገቢ?
አዎ። ልጅ ሆኖ የመሰረተው ትዳር ነበር።
እንዴት አልጠረጠርሽም? ጫማ፣ ልብስ ምናምን እንደዚህ ወርቅ ስትገዛለት?
የወለድኩት ዝም ብዬ አይደለም፣ በጣም በመከራ ነው።
ከወለድሽ በኋላ ነው እሷን ያወራሻት?
በሰዓቱ ደግሞ እናቴ የት እንዳለች አላውቅም ነበር። የሚገርምሽ።
እንዴት አመንሽው? ያንቺ እንዳልሆነ አውቀሻል።
ሊያነሱኝ ሲሉ ደሜ መሬት ላይ ሳየው ነው ራሴን የሳትኩት።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የዛሬዋ ባለ ታሪካችን ደግሞ በጣም በጣም ለየት ያለ ታሪክ ነው ያላት። ያው እንግዲህ እንደነገረችኝ ከሆነ አንዳንድ ነገር ዝም ብለን ስናወራ ስድስት ወንድ ልጆችን ለብቻዋ እያሳደገች ያለች ጠንካራ ሴት ነች። በዚህ ህይወት ውስጥ ግን በጣም በርካታ ውጣ ውረዶችን እንዳለፈች፣ በትዳር ህይወቷ፣ ባለፈ ህይወቷ በጣም ብዙ የሚከብዳት ታሪኮች እንዳሳለፈች ገልጻልኛለች። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ታሪካችሁ ለተመልካች የሚመስጥ፣ ለተመልካች የሚመጥን ከሆነ ደግሞ እንግዳ አድርገን እናቀርባችኋለን ማለት ነው። ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እንኳን ደህና መጣሽ እህቴ።
እንኳን ደህና ቆየሽ።
ሰላም ነሽ?
እግዚአብሔር ይመስገን አለሁ።
እንዴት ነሽ? የደስ ደስሽ ቁመናሽ በጣም ነው የሚያምረው።
አመሰግናለሁ።
አይንሽ በጣም ነው የሚያምረው። እኔ በጣም ውበት አድናቂ ነኝ በተፈጥሮዬ እና በተለይ ሴቶችን ደስ ነው የሚለኝ እና strong የሆኑ ሴቶችን በጣም ነው የምወደው።
ያው በጸጋው።
በጸጋው ነው።
አዎ።
እስቲ ሙሉ ስምሽን አስታዋቂን።
ሰብለ ወንጌል እባላለሁ።
ሰብለ ወንጌል።
ሰብለ ወንጌል አለባቸው።
ከየት ነው የመጣሽው?
የመጣሁት ከዚሁ ከአየር ጤና አካባቢ ነው የመጣሁት። የተወለድኩት ትግራይ ነው። በጣም ሕፃን ሆኜ ነው ወደ አዲስ አበባ የመጣ ነው እና ቤተሰቦቼ የመጡት ማለት ነው። እና 3 ወር ሕፃን ሆኜ የመጣው አየር ጤና አካባቢ ነው ያደግኩት።
ስለዚህ አዲስ አበባ
የተማርኩትም አዎ የአዲስ አበባ ልጅ ነኝ።
አዎ፣ ትውልዴ ትግራይ?
ትውልድ አዎ ትግራይ።
ትውልድሽ ትግራይ፣ እድገትሽ አዲስ አበባ።
አዲስ አበባ።
እሺ፣ እስቲ ታሪክሽን ከየትኛው ታሪክ እንጀምር?
ቤተሰቦቼ ያው ብዙም አብረው አልቆዩም።
ወላጆች?
ወላጆቼ አንድ ላይ ብዙ አብረው አልቆዩም እና እኔ ለእናቴ ስድስተኛ ልጅ፣ ለአባቴ የመጀመሪያ ልጅ ነኝ።
ስንተኛ ልጅ ነሽ?
አባቴ ሁለት ነው የወለደው፣ ያው ከማዘር ማለት ነው። ሌላ ልጅ የለውም አሁንም ድረስ። እናታችን ግን ከኔ በፊትም ነበራት፣ ከኔ በኋላም ወልዳለች እና 11 ነው የወለደችው እናታችን።
ኧረ ተይ!
ብዙ ነው።
Wow፣ የልጅ ሀብታም ትያለሽ።
አዎ፣ ብዙ ነው።
ደስ ይላል። እሺ።
ሲለያዩ ትልልቅ ሌሎች ልጆቿና እኔና ታናሽ ወንድሜን አብራ ነበር የወሰደችን።
አባትሽ ጋር የቀረ ልጅ የለም?
የለም፣ ምክንያቱም ታስሮ ነበር አባታችን። የደርግ ሻለቃ ነበርና እና እሱ ከተፈታ በኋላ ወደ አባታችን መለሰች። ልጆች ነበር እኔና ታናሽ ወንድሜ ማለት ነው። እና ብቻችንን ማደግ ጀመርን ማለት ነው።
ከአባትሽ ጋር?
ከአባቴ ጋር። እናታችን ጋር እንሄዳለን አንዳንዴ ክረምት ላይ፣ ወይ እሷ መታ ትወስደናለች ወይ አባታችን ያደርሰናል። እንደዛ ነበር ከፍ እያልን መጣን።
ይስማሙ ነበር ሁለቱ ግን እናንተን በማገናኘቱ በኩል?
በጣም አሁንም ድረስ ይስማማሉ። የሚገርምሽ ነገር እናታችን አዳማ ናት አሁን ላይ እና ትንሽ ካመማት እንኳን ቀድሞ የሚደርሰው አባቴ ነው።
Okay፣ wow፣ ደስ ይላል በጣም።
አሁን ላይ ብቻ እናት ያለችው እና በጣም እንደ እህት እንደሆነ በጣም ነው የሚዋደዱት። 17 አመት ሆነኝ ማለት ነው በዛ ሁኔታ። ከዛ በኋላ ነው የኔ ፈተናዎች የሚጀምሩት።
ፈነዳሽ?
አይ፣ እንደዛ አይነት ልጅ አይደለሁም። የእውነት አይደለሁም። በ church ነው ያደግኩት። ቀጠና 2 ነው ያደግኩት። ሙሉ ወንጌል church ውስጥ ነው ያደግኩት። ግን እንትን ወድ ነበረ፣ የሆነ ሞዴል መሆን፣ የሆነ ዲዛይነር ልብስ ቤት እንደዚህ እማር ነበረ እና modeling ኡን ሰለጥን ነበር ምናምን፣ ትንሽ ከሰፈር ውስጥ እታይ ነበረ እና ገንኜ ውስጥም በ choir አገለግል ነበር እና በቃ ይቺ ልጅ የት ትወጣለች፣ የት ትደርሳለች ምናምን መባል አይነት ልጅ ነበርኩ በሰዓቱ ማለት ነው፣ 90ዎቹ ላይ።
ቁመናሽም
ከዛ ፓስተርና የኔ የ church ኣችን ፓስተርና አባቴ ተማከሩና ካሳንቺስ አካባቢ አንድ ትምህርት ቤት ተገኘልኝ። ትምህርት ቤቱ ምንድነው? ሙያ ነው የሚያሰለጥነው እና ሴቶችን ከተለያየ ቦታ ይሰበስብና አሰልጥኖ ምናምን እንትን ይላቸዋል፣ መቋቋሚያ ሰጥቶ ምናምን አስመርቆ ይለቃቸዋል ማለት ነው። እኔ ግን የ church ልጅ ስለሆንኩኝ ከራሴ ትራንስፖርት እያወጣሁ ሄጄ ትምህርቱን ብቻ እንድማር ማለት ነው ካሳንቺስ ተደረግኩኝ። ከአየር ጤና 7 ቁጥር ባስ እያስኩ ነበር የምመላለሰው።
ቀጥታ?
አዎ ቀጥታ። ትንሽ የኛ ቤት ከአየር ጤና ራቅ ይላል። ካሳንቺስ ስመላለስ ያው ሰልፍ አለ እና በዛ እየሄድኩ እያለ አንድ ቀን የሆኑ ሁለት ወንድማማቾች ናቸው እና ደስ የሚሉ ልጆች ናቸው፣ ወጣቶች ያማምራሉ እና መጡ። ከፊት ነበርኩኝ፣ ያዥልን ቦታ ምናምን አሉ። ጠዋት ፈረቃ ተማሪ ከሆንኩኝ ከሰዓት ነው ወደዚህ የምመጣ ከነ ዩኒፎርሜ ማለት ነው። ምሳቃ ይዤ ከነ ዩኒፎርሜ ነው ወደ ካሳንቺስ ሄጄ ተምሬ የምወጣው እና ያዥልን ምናምን አሉ። እሺ ብዬ ትኬት ቆረጥኩላቸው ከፊትና ገቡ። ከዛ አንደኛው ዝም ብሎ እያዋራኝ ነበረ። ከዛ ቆንጅዬ ነሽ ማነሽ ምናምን፣ ብዙም እንደዚህ ከወንዶች ጋር ቀርቤ ማውራት እንትኑም ስለሌለኝ ፈራለሁኝ፣ ብዙ አላወራሁትም። ከዛ እነሱ እንትን ጋር ወረዱ፣ 3 ቁጥር ማዞሪያ ጋር ቶታል ማለት ነው። እኔ ቀጠልኩ የአየር ጤና እንደተለመደው ገባ ወደ ቤት ማለት ነው። ከዛ በሌላኛ ጊዜም እንደዚህ ተደጋጋሚ ተገናኘን ከልጁ ጋር ማለት ነው። ኤርሚያስ ነው የሚባለው እና እሱ ይጠይቀኛል እንጂ ስለ እኔ ህይወት እኔ ስለ እሱ ህይወት ጠይቄ አላውቅም። ማነክ ምናምን ምንድነክ ምናምን ብዬ አላውቅም። በቃ ኤርሚያስ ነው ስሜ ብሎኛል፣ ኤርሚያስ ነው። የሆነ ቀን ላይ ለምን ሲኒማ አልጋብዝሽም ምናምን አለኝ።
ተግባባችሁ?
አዎ ተግባባን። ብቸኛም ስለሆንኩኝ ማለት ከወንድሜ ውጪ የማወራው ሰው የለኝም። አባታችን ኃይለኛ ነው በጣም።
አያነቃንቁም?
ብዙ አዎ፣ በጣም ዩኒፎርም የራሱ መሬት ይጠርጋል። እኔ ስማር ማለት ነው።
እግርሽ እንዳይታይ።
ቀሚስ አዎ፣ እንደዛ ነው የተማርኩት።
እውነትሽን
እና እንትን አለን ተግባባን። ከዛ አምባሳደር ሲኒማ ለመጀመሪያ ጊዜ ማለት ነው እሱ ጋበዘኝ። እሱ የእንትን ሰፈር ልጅ ነው፣ ኡራኤል። እና የዛ ሰፈር ልጆች ደግሞ በጣም fast ናቸው ለብዙ ነገር። እኔ ደግሞ እንደዛ አይደለሁም። አንደኛ ሰፈሬ ጫፍ ነው፣ ብዙም እውቀቱም የለኝም፣ እንደዚህ አላቃትም አዲስ አበባ ነው ራሱ ብዙ ስለማንወጣ ማለት ነው። ከዛ በቃ የተለያዩ ነገሮችን ያሳየን ጀመር ምናምን እና ደስተኛ ሆንን፣ ጓደኛሞች ሆንን ማለት ነው።
Boyfriend?
አዎ፣ ሳንጠያየቅ ጓደኛሞች ሆንን በቃ በመላመድ የሆነ በቃ ምግብ ይጋብዘኛል ምናምን ነገር ካፌ፣ ምንም አላውቅም እኔና በዛ መሀል በቃ ተቀራረብን በደንብ። እዛ ሲኒማ ጋበዘኝ ምናምንና walk እናድርግ ብሎኝ የሆነ መናፈሻ ውስጥ ገብተን walk እያደረግን ምናምን ነገር ቁጭ ብለን ስናወራ ስንቆም ስናወራ ስንቆም መሸ። ከዛ በቃ father ገደለኝ ነው ያልኩት የዛለት። እዛ አይ ችግር የለውም የሆነ ምክንያት ፍጠሪ ምናምን አለኝ እና የአክስቴ ልጅ ፊት በር ትኖር ነበር ቤተ መንግስት ጋር፣ እዛ ስለምትኖር ደወልኩና ቤት እዛ ነኝ እሷ ጋር ሄጃለሁ ብዬ ዋሻው ማለት ነው። ዋሽቻ አብረን አደርን።
Okay፣ ለመጀመሪያ ጊዜ ከወንድ ጋር አደርሽ?
ለመጀመሪያ ጊዜ አደርን። ጧት ስነሳ በቃ አንድ ክፍል መጠጥ ጠጣሁኝ እንጂ መጠጥ ጠጣ።
አጠጣሽ?
አዎ ጠጥቼ አላውቅም። በደንብ የታሰበበት ነገር ነው የሚመስለው እሱ። የሚገርምሽ ከኔ ቀድሞም ለካ እሱ ብዙ ህይወት ውስጥ አለ፣ እኔ አላውቅም። ጀርባውም ብዬሻለሁ እንደ እኔ ቤተሰብ ጋር የሚኖር ነው የሚመስለኝ
እንጂ ሌላ ጓደኛ
እሱ ሌላ ህይወት አለው ምናምን።
ሚስት?
አዎ ልጅ ወጣት ነው፣ ልጅ ነው ግን ሚስት አለው ምናምን።
ወልዷል?
አይ አልወለደም።
Okay።
እኩል ነው የወለድ ነው እኔና ሚስት እውነት። እና በቃ ደብቆኝ ነው ለካ እሱ ቤተሰቦቹ ጋርም አይኖርም። እኔ የማውቀው ቤተሰቦቹ ጋር እንደሚኖር ምናምን ነው። ጠዋት ስነሳ በጣም ታመምኩኝ፣ አመመኝ በቃ የሆነ ሜዳ አቃተኝ ምናምን። እዛ ቁርስ በላ ምናምን በቃ አይዞሽ በቃ ምናምን ብሎኝ ሄድኩ ወደ ቤት ማለት ነው። በቃ ደበቅኩ። ለማንም ምንም ብዬ የማማክረው ነገር አልነበረኝም። እናቴ አዳማ ነው የምትኖረው።
አታወሪም ከእሷ ጋር በግልጽ በስልክ?
ከእናቴ ጋር ያው እንደዚህ አይነት ነገር ነውር ነው ተብለን ስላደግን እኛ አናወራም ማለት ዝም በቃ ዝም ዝም ያልኩትኝ የደረሰ ኧረ በጭራሽ።
ከአባትሽ ጋርም አትመካከሪም?
ከአባዬ ጋር እንኳን እኔ የሰፈር ልጆች ይፈሩታል። ባይገርምሽ አባታችንን ወንድና ሴት ቆሞ አይታዩም።
Okay።
እና በቃ ደብቄ በዚህ ጉዳይ የሚደርስብኝ ነገር ካለ ራሴ ወጣዋለሁ፣ ነገር የለም መወጣው ነው የመሰለኝ። ለካ ሰው አይወጣም፣ ብዙ ነገር ይከተላል ከኋላ ማለት ነው። በተደጋጋሚ እንደዛው መገናኘት ጀመረን። የሆነ ሰዓት ላይ ከዛ በቃ ለምን ላቤ ምናምን አንነግረው ምናምን አልኩኝ። እኔ እንደዛ ካልኩት በኋላ አዎ በቃ አብረን መኖር ካለብን ለአባቴ ለቤተሰቤ አባትና ወንድም እዚህ ያለኝ እናቴ አዳማ ናት፣ ለምን አትነግረውም ምናምን ነበር ያልኩት።
እንጋባ። እና ስንተኛ ክፍል ደርሰሽ ነው?
ሰባተኛ ክፍል።
ሰባተኛ ክፍል?
አዎ።
ገና ነው።
ገና።
አዎ።
ከዛ በቃ ቤተሰብ የሚለው ነገር እንትን ሲል መራቅ ጀመረ። እኔ ደግሞ የሱን አንድ ወንድሙን ነው የተዋወቅኩት። የሚገርምሽ አንድ ታላቅ ወንድሙን ተዋውቄዋለሁ። ከዛ ውጭ አላውቅም ቤተሰቦቹ ማለት ነው። ከዛ አርግዣለሁ። በቃ ሆዴ period ቀረ። ሆዴ እየገፋ ሲመጣ ምናምን መደባበቅ ነገር ጀመርኩኝ ራሴን። ከዛ ያለኝ አማራጭ ከአባቴ ቤት መውጣት ነው፣ መጥፋት አለብኝ።
መጥፋት።
ምክንያቱም አባቴ በቃ እንደሚገድለኝ ነው የማስበው ማለት ነው። በጣም ጥሩ ሰው ነው በነገራችን ላይ አባቴ፣ የራሱን ብቻ አይደለም የሰው ልጆችን ሁሉ የሚያሳድግ ሰው ነው። በጣም ስነ ስርዓት ያለው ሰው ነው። ግን ያው የእሱ ህጎች ጠበቅ ያሉ ናቸው፣ ወታደራዊ አይነት።
Serious አባት።
አባቴን ስሙን ከማስነሳ መጥፋት ይሻለኛል አልኩኝ እና ከቤት ወጣሁ።
ድንገት ስንተኛ ወርሽ ላይ?
አላውቀውም።
ወሩንም አታውቂውም?
አላውቀውም በጭራሽ። ከዛ ወጣው፣ ከቤት ወጣሁኝና እናቴ የእህቷ ልጅ አለች፣ ፊት በር ያለች አለች አልኩሽ የአክስቴ ልጅ።
ዋሾ ያልሻት።
አዎ፣ እሷ ጋር ሄድኩኝ። እሷ ጋር ስሄድ እሷ ፖሊስ ናት፣ ባሏም እዛ ውስጥ ነው የሚሰራው እና የልጆች እናት ናት ምናምን። እሷ ጋር ሄድኩኝ። ያው ካወቀች እሷም ጥሩ ነገር አይሰማትም። እሷ ጋር ሆኜ ካሳንችስ እዚህ ያለውን ትምህርቴን ተውኩት፣ መደበኛ ትምህርቴን ትቼ ካሳንችስ ያለውን ቀጠልኩኝ። ሙያ አይደለም መማረው ካሳንችስ፣ ምክንያቱም እጅ ስራውን እኔ ቶሎ ቶሎ በጣም active ነኝ ስሰራ እና ስሰራ በሜትር ይከፈለኛል። 1 ሜትር ጨርቅ ላይ የሆነ ጥልፍ ከጠለፍኩ 30 30 ብር ነው የሚከፈለኝ እና ብር እንደሚያስፈልገኝ አሰብኩ። በዛን ሰዓት ብር ለማግኘት የግድ መስራት አለብኝ።
መስራት ያስፈልጋል።
አዎ፣ እና አንድ 15 ቀን ተቀመጥኩ የአክስቴ ልጅ ጋር። ከዛ ትንሽ ሳንቲም ያዝኩኝ፣ መውጣት አለብኝ አልኩኝ። ከዛ ካለበዛ ልታቅብኝ ነው።
ከዛ ብልትወጪ የት ልትገቢ?
አዎ። በቃ እንጃ ወይ ቤት መከራየት አለብኝ ወይ እሱን ፈልጌ ማግኘት መቻል አለብኝ፣ ልነግረው ያለሁበትን ሁኔታ።
Okay፣ እሱ ዘጋ?
እሱ ራቀኛ፣ ሸሸ። በቃ ልጅ ሆኖ የመሰረተው ትዳር ነበር። ልጅቷም አውርቻታለሁ ከወለድኩ በኋላ እሷን የማገኝበት መንገድ ኖሮ ደውዬ በሱ ስልክ እሷን አግኝቻት አውርቻታለሁ እና
ሚስቱን? ከወለድሽ በኋላ ነው እሷን ያወራሻት?
አዎ፣ ከወለድኩ በኋላ ነው ያወራኋትኝ።
በምን እንዴት አወቅሽ?
እንዴት አወቅኩ መሰለሽ? እርጉዝ ሆኜ ነው ያወቅኩት ትዳር እንዳለው።
ማን ነገረሽ?
ወንድሙን አፈላለኩት አጣው። የሆነ የሚያውቃቸው ሰው ቤታቸው ድረስ ወሰደኝ።
ባለትዳር ውስጥ ቤቱን?
እዛው Sister ጋር ሆኜ፣ no, አይደለም፣ የእናቴ አባቱ ቤት ወሰደኝ። ኡራኤል ጋር ሲወስደኝ የመጀመሪያ ቀን አብሮት ያየሁትን ወንድሙን አገኘሁትኝ እና አገኘሁት። ሰላም አለኝ። ወፈርሽ ምንድን ነው ምናምን አለኝ። ከዛ አዎ እና ወንድምክን ፈልጌው ነው አልኩት። ለካ እሱ እዛ ቤት አይኖርም፣ እሷ ጋር ነው የሚኖረው። መጣ። ነይ አዎ፣ ነይ እኔ ኡራኤል ጫፍ እጠብቅሻለሁ አለኝ።
ተጠራ? ኤርሚያስ?
ኤርሚያስ።
እሺ።
ከዛ ሄድኩኝ፣ ኡራኤል ጫፍ ሄድኩኝ፣ ያገኘኝ። ከዛ በቃ ሰማሻ ያለውን ነገር አለኝ። ምንድን ነው ያለው ነገር አንተ ንገረኝ እንጂ ምናምን አልኩት። ከዛ በቃ አግብቼ ወጥቻለሁ እኮ እኔ እዛ አልኖርም፣ ኑሮ ከእሷ ጋር ነው ምናምን። እንዴ ለምን አልነገርከኝም? መጀመሪያ እኮ ይነግረኝ የነበረው ምን መሰለሽ፣ የሆነች እኛ ሰፈር የሀብታም ልጅ አለች እና በጣም ታስጨንቀኛለች ምናምን ነገር ከኔ ጋር ሁን ትለኛለች ምናምን ነበር ብሎ የዋሸኝ። እና የሚገርም ነው።
እሷ ነች ሚስቱ ግን?
አዎ። እና እሷ የምትገዛለትን የሆነ ጫማ፣ አዲስ ጫማ፣ አዲስ ነገር ምናምን፣ ወርቅ ሁሉ፣ የአንገት ወርቅ ሁሉ ምናምን በቃ ከእሷ እንትን እያለ ማለት ነው። ለምን አልነገርከኝም ስለው በቃ ምን ብዬ ልንገርሽ እና እኔም ሳልፈልገው የገባሁበት ትዳር ነው ምናምን አለኝ። የእሷ እናት ደግሞ ጅቡቲ ምግብ ቤት ምናምን አላቸው መሰለኝ እና ኢትዮጵያ እዚህ መሰለኝ ባልትና ምናምን አዘጋጅተው የሚሄዱት። የሚገርምሽ የዛኑ ሰዓት ይዞልኝ ነው የመጣው ሽሮ በርበሬ ምናምን በእንትን ማለት ነው።
ያማቹን?
እውነት አዎ፣ ቀናንሶ እውነቴን ነው የምልሽ።
እንዴት አልጠረጠርሽም? ጫማ፣ ልብስ ምናምን እንደዚህ ወርቅ ስትገዛለት ሰዓት ላይ ያመልጠኛል ብለሽ አላሰብሽም?
በቃ የሀብታም ልጅ ነው የሚመስለው ስታየው፣ ማለት በጣም ያለው ነገር ያላቸው ቤተሰብ አሉ አይደል? የሀብታም ልጆች እንደዛ ነው የሚመስለው። እና ደግሞ ልጅ ነው ኤርሚያስ ማለት ትልቅ ሰውዬ ምናምን ቢሆን ትጠራጠሪያለሽ። ትልቅ ሰው አይደለም።
እሺ።
እኔ ህይወትክን አልበጠብጥም፣ በቃ የራሴን ኑሮ እኖራለሁ፣ እግዚአብሔር ይስጥክ ነው ያልኩት። በቃ ምንም አላልኩም። ከዛ ሰዎች ደግሞ ለምን እንትን ትያለሽ፣ ለምን መክሰስ አለብሽ ምናምን ነገር አሉኝ ማለት ነው። በጋብቻ ላይ ነው ሄደው መክሰስ ትችያለሽ ምናምን ስትለኝ ከወለድኩ በኋላ ይሻላል፣ ዋናው እግዚአብሔር እኔን ሁለት ያድርገኝ። ምን ላይ እንዳለው ምንም አይነት ሕክምና ምናምን የለኝም። ምንም አይነት ምን ላይ እንዳለው አላውቅም እና ጤነኛ መሆኔን እንኳን እኮ አላውቅም። እኔ ደህና ስሆን ስቆም ያኔ እጠይቃለሁ አልኳት። አግዘኝ አልኩት ደውዬለት፣ ቢያንስ ቤት ልከራይ ገንዘብ እርዳኝ አልኩትኝ እና በጣም ወፍራም የአንገት ሐብል ነበር የሚያደርገው በጣም። እዛ እኔ በቃ ብር እንዳለው ነው የማስበው ማለት ነው። ለካ እሱ ከእሷ ነው የሚቀባበላት። ከዛ ሊያግዘኝ አልቻለም። የሆነች መስቀል ነበረች ትንሽዬ በጥቁር ክር ማረጋት፣ እሷን ወርቅ ነችና ሽጥልኝ አልኩት። ሸጠክ ብሩን አምጣልኝ አልኩትኝ።
እንዴት አመንሹ? ያንቺ እንዳልሆነ አውቀሻል?
አዎ፣ ግን በቃ እኔ መኖር መቆየቴን ነው ያሰብኩት። ማለት ሰው ስለማላቅ ውጪ ላይ ከቤተሰቤም ስለራቅኩ በሰዓቱ ደግሞ እናቴ የት እንዳለች አላውቅም ነበር። የሚገርምሽ ከትናንሾቹ ልጆች አባት ጋር ነገሌ ቦረና ነበሩ። ሳገኛት ነው ያወቅኩት ነገሌ ቦረና እንትን ማለቷ ማለት ነው መቆየቷን።
አባትሽስ ምንም አላወቀም? አድራሻሽን ያለሽበትን አልፈለጉም?
ምንም ምንም አላወቀም።
አልፈለጉም?
አዎ፣ የት ብሎ ይፈልግ? ያው እናቷ ጋር ሄዳ ይሆናል ነው። ከቤት ከወጣ እናታችን ጋር ነው የምንሄደው። አምጥቶ በንጋታው ሰጠኝ ብር ማለት ነው።
ሸጦ?
አዎ፣ ትንሽ ብር ነው የሰጠኝ፣ ሺህ ምናምን ብር ነው የሰጠኝ እና እሱን ያስኩኝ። ከዛ የሰራሁበትን ብር ምናምን እንትን አልኩኝ፣ ተቀባበልኩኝ እና አልጋ ያዝኩኝ።
ቤርጎ?
አዎ ያዝኩኝ። 60 ብር ነው ምናምን ነው አውቶቢስ ተራ ይዤ። እናቴ አንዳንዴ ከክፍለ ሀገር ስትመጣ የምታርፍበት ቤት ነበርና እዛ ሄጄ ስለሚያውቁኝም በሚለው ምንም ጉዳት አይደርስብኝም ብዬ እዛ አልጋ ያዝኩኝና አንድ ሳምንት ያክል ተቀመጥኩ እና የያዝኩትን ብር ለምግብ ለአልጋ ምናምን ስል አለቀ ማለት ነው። አለቀብኝና ብሩ ሆዴ ደግሞ እየገፋ መጣ። ሱሪ ነው የማደርገው በዛን ሰዓት፣ ሱሪ አደርግበታለሁ።
ጭምቅ እያደረግሽው?
አዎ፣ መንቀሳቀስ ይከብደኛል። ረጅም ሰዓት ቁጭ ብዬ እጅ ስራ ሰራበታለሁ ምናምን። ከዛ አንድ ቀን የሆነ የ15 ቀን ምናምን የሰራሁበት ስለነበረ ድጋሚ ልቀበል ሲሄድ ገንዘብ የለም ተባልኩ ማለት ነው። ገንዘብ የለም ስባል አዎ ትራንስፖርት አልነበረኝም፣ መመለሻ ስላልነበረኝ በቃ ዝም ብዬ ቁጭ አልኩኝ፣ ግቢ ውስጥ ቁጭ አልኩኝ። የሆነ ብሶት ብሶት ይለኛል ምናምን፣ እየራበኝም ነበረ፣ አለቅሳለሁ ምናምን ነገር። ከዛ አንዷ ልጅ እንትን አለችኝ፣ ምን ሆነሽ ነው ምናምን አለችኝ፣ ሲወጡ ማለት ነው። ሁሉም ሰው ሲወጣ እኔ አልወጣም፣ ቁጭ ብያለሁኝ። ከዛ ምን ሆነሽ ነው ስትለኝ አይ ትራንስፖርትም የለኝም የምሄድበትም የለኝም ምናምን አልኳትኝ። እዛ ውስጥ ያሉት ልጆች ራሱ የሚገርምሽ ለእኔ ጥሩ ነገር አልነበራቸውም። ማለት ሲያዩኝ physical ተቀይሬባቸዋለሁ እና ለአንዷ ልጅ ደግሞ ምን ብያታለሁ፣ ከቤት እኮ ወጥቻለሁኝ፣ እንደዚህ እንደዚህ ስለሆንኩ ከቤት ወጥቻለሁ አልኳት። እና እንደዛ ስላት እንዴ ከቤት የወጣሽው ለእንደዚህ አይነት ነገር ነው እንዴ ምናምን አለችኝ። ማለት ከወጣው በኋላ ያረገዝኩ ምናምን መሰላት እና ጥሩ ነገር አልነበራቸውም።
የጀመርሽ ነው የመሰላት?
ከዛ ያቺ መጨረሻ ላይ ያወራችኝ ልጅ በቃ ትራንስፖርቱ ምንም የለኝም ስላት ነይ እንሂድ ብላ ቤቷ ወሰደች። ወደ ኮተቤ እንትን አካባቢ አራራት ጀርባ ላምበረት አካባቢ አራራት ሆቴል ጀርባ እዛ ወሰደችኝ። ከዛ እሷ ቤት እንትን አልኩኝ። እዛ በቃ ያለሽን እቃ አምጪና እየሰራን እዚሁ ከኔ ጋር ትኖሪያለሽ ችግር የለውም አለች።
በተከራየችበት ቤት?
በተከራየችበት ቤት። እግዚአብሔር ይስጥልኝ። ላመስግን።
ትልቅ ነገር ነው።
አዎ በጣም። ከዛ ያለኝን ልብስ ምናምን ከ sister ጋር ሄጄ እሷ በሌለችበት ማለት ነው፣ እሷ በሌለችበት ልብሴን ይዤ ወጣሁኝ ማለት ነው። ወጥቼ አራራት ጀርባ ገባው። ከዛ አንድ ወር ምናምን እንደተቀመጥኩ ልጅቷ ጋር በቃ እዚህ ቁጭ ብዬ ከወለድኩ ምናምን እሷንም ላስጨንቃት ነው ብዬ አሰብኩኝ እና ቤት ልከራይ አልኩኝ። ከዛ በ200 ብር ነው ምናምን ቤት ተከራየው እዛው አራራት ጋር። የእሷ ቤት ትንሽ ራቅ ይል ስለነበረ ወረድ ብዬ ዳገቷን ተከራየሁኝና ፍራሽ ምንጣፍ ምናምን ነው እንትን ያልኩትኝ እና ለልጅ መዘፍዘፊያ ገዛው ደግሞ የሚገርምሽ ነገር ማለት ነው።
ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ለልጅ መዘፍዘፊያ ገዛው። ደግሞ የሚገርምሽ ነገር ማለት ነው ገና ሰስቼ አላውቀውም እኮ ሕክምና የሌለው ልጅ። ከዛ አንድ ክፍል ቤት ናት። የሆነ ሸራ ነገር አነጠፍኩበት፣ ቁጭ አልኩ። እዛ ውስጥ መኖር ጀመርኩ ማለት ነው።
ስንት ወር ሆነሻል? ያኔ አላወቅሽም? ያኔ ወሩ?
በጣም ገፍቷል ወዴ፣ አላወቅኩትም። መራመድ እያቃተኝ ነው ግን አላውቀውም። ከዛ የሚገርምሽ ነገር እናቶች አንዳንዴ ይሰማቸዋል። አሁን ላይ በእርግጥ እኔም ይሰማኛል ማለት ልጆች ላይ የሆነ ነገር ሲደርስ የሚታወቃቸው ነገር፣ አዎ።
ደመ ነፍስ።
እና እናቴ እዛ ሆና፣ ነጌሌ ሆና የሆነ በቃ ልንወልድ ስንል እግሬን ያሳክከኛል ጉልበቴን ትላለች እናታችን። የሆነ ብርክ ብርክ ነገር ይለኛል ትላለች። እንዴት እንደሆነ አላውቅም። እና እንደዚህ አይነት ስሜት ተሰምቷት እኔም ፍለጋ ሄዳለች።
ቤት?
እቤት አባቴ ጋር የለችም ተባለች። የእህቷ ልጅ ጋር ሄደች፣ የለችም ተባለች። እና መጨረሻ ላይ በቃ ልትመለስ አስባ ትንሿ የመጨረሻ ትንሽ እህቴን ይዛለች እና እዛ መርካቶ አውቶቢስ ተራ ሄደች የምታርፍበት ቦታ።
የነበረችበት።
ስትሄድ እንደዚህ ነበረች ሰብለ ምናምን ትባላለች። ከዛ ይደውሉልኛል፣ ስልክ ትቼ ነው የሄድኩት። ይደውሉልኝና እንትን ይነግሩኛል ማለት ነው፣ እናትሽ እየፈለገችሽ ነው ምናምን ይሉኛል። ከዛ እሺ በቃ እዚህ ቦታ ነኝ ያለሁት እላቸዋለሁ። እዛ እሺ ያለና ሰውየው አስተዋይ ነው በጣም እዛ የነበረው፣ እና መጀመሪያ እኔ ሊያት ያለችበትን ሁኔታ ይልና በቃ ነገ እነግራታለሁ ትመጣለች እናትሽ አለኝ እና እራሱ መጣ። ሲያይም በቃ የሚያሳዝን ሁኔታ ውስጥ ነኝ፣ ግን እናት ስለሆነች ብዙ ነገር ታግዛታለች በሚል በቃ እናትሽን ነገ ልካታለሁ ምናምን ብሎ ብር ሰጥቶኝ ሄደ ማለት ነው። 500 ብር ሰጥቶኝ ሄደ።
እሺ፣ ይሄ ስንት ዓመተ ምህረት ነው?
1998።
98፣ okay።
98 ማለቂያው አካባቢ። አሁን ላይ ልጄ 16 አመቱ ነው። ትልቁ ማለት ነው። እና ተወለደ። እንደዛም ሆኖ ግን ተወልዷል። ሂደቱ ቢረዝምም።
አዎ፣ ማዘር መጣች፣ ከእሷ ጋር ነው የወለድሽው?
አዎ፣ እናቴ መጣች፣ ትንሿ እህቴን ይዛት መጣች። ከዛ ስታይም በጣም አለቀሰች ምናምን፣ ይዛኝ ሄደች ወደ ሰንዳፋ የሚባል ሀገር። የታላቅ ወንድሜ አባት እዛ ነው ያለው፣ ሰንዳፋ ማለት ነው። እኔ አላውቀውም ሀገሩን እና መሄድ አለብሽ በቃ እዛ ቤተሰብ እያለ እንደዚህ አትወልጂም፣ ባዶ ቤት ውስጥ እንደዚህ አላረስሽም ብላ ይዛኝ ሄደች ማለት ነው።
ወለድሽ?
እሺ፣ የወለድኩት ዝም ብዬ አይደለም፣ በጣም በመከራ ነው። ምክንያቱም ምንም አይነት ሕክምና አልነበረኝም፣ ምንም አይነት checkup አልነበረኝም። ያለኝን እቃ ምናምን ይዘን ሄድን። ጤና ጣቢያ ስንሄድ እዛ እንደ አዲስ ነው check ያደረጉኝ እና ልጁ የነበረበት ሁኔታ ጥሩ አልነበረም። አይንቀሳቀስም። ያን ሁሉ ጊዜ አንድም ቀን ተንቀሳቅሶ አያውቅም ልጄ።
እንዴት?
እና እኔ አይደለም፣ በጭራሽ በጭራሽ አይንቀሳቀስም ነበር።
በ feel አታደርግ ይሆናል።
ግን ምግብ ከበላው ትንሽ ምግቡ ከከበደኝ ማለት ትንሽ እስክጠግብ ልብላ ካልኩኝ ቁጭ ብዬ ነው የማለቅሰው። መነሳት አልችልም ነበር። ያቅተኝ ነበር መነሳት ማለት ነው። ከዛ ጤና ጣቢያ፣ ሰንዳፋ ጤና ጣቢያ በጣም አግዘውኛል፣ እግዚአብሔር ይስጣቸው። ከዛ ክትትል ጀመርኩ እንደ አዲስ ማለት ነው። እና አይቀርም 9 ወር ከ15 ቀን ላይ ምጥ መጣ። ምጥ መጣ። የመጀመሪያ ቀን አማጥኩኝ ሄድኩኝ፣ ገና ነች አሉኝ፣ መለሱኝ። ሁለተኛ ቀን አማጥኩ ሄድኩ፣ መለሱኝ። ከዛ ሶስተኛ ቀን አማጥኩ ሄድኩ፣ መለሱኝ።
Pain አለው በጣም።
አዎ፣ 6 ቀን አማጥኩ እና ምግብ አልበላም ነበር 6 ቀን። ለብ ያለ ውሃ በጨው ነው የምጠጣው።
እየደከምሽ ነው የምትሄጂው? ለምን?
በጣም ስለሚጠማኝ ለብ ብሎ በጨው ነው የምጠጣው። እና አምስተኛ ቀን ምጤ ላይ እናቴ አይ በቃ እጄ ላይ ገንዘብ ስለሌለ አዲስ አበባ ደርሼ ልምጣ፣ አንቺ ገና ነሽ አለችኝ። እና ያው ሐኪሞቹ ገና ነሽ ስላሉ ማለት ነው መጣች ወደ አዲስ አበባ። እኔና ትንሿ እህቴ ነን ያለ ነው እና ታላቅ ወንድሜ ያለ። ልክ አምስተኛው ቀን ሌሊት ላይ በቃ ባሰብኝ፣ በጣም አልቻልኩም እንትኑን ማለት ነው። እና አደርኩኝ የዛን ዕለት። ስድስተኛው ቀን ሌሊት ላይ አቃተኝ። በቃ ወንድሜ አብሮን የለም።
ወጥቷል።
አብሮን የለም። አባቱ ቤት ነው የሚኖረው። አባትየው ሆቴል አላቸው እዛና እዛ ነው ያለው። ከዛ በኋላ ፊት ለፊት መጀመሪያ ያረፍንባት የእናቴ የጓደኛዋ ልጅ ነበረች ሀና የምትባልና ሀናን ጥሩልኝ አልኳቸው። ቀልሞት ነውና ሀናን ጥሯት ስል ተጠራች፣ መጣች እሷ ከነ ባሏ። ከዛ ለወንድሜ ደወሉለት። እኔ ስልክም አልነበረኝም። መጣ ወንድሜ።
በጣም ደንግጧል ሲያየኝ፣ ብዙ ደምም እየፈሰሰኝ ነበረ ምናምን አቅቶኛል። ከዛ ወሰዱኝ ማለት ነው፣ ጤና ጣቢያ ወሰዱኝ። ሲሄድ በቃ እዚህ መውለድ አትችልም፣ ልጁ በእግሩ ነው የመጣው እና በእግሩ ስለመጣ እዚህ መውለድ አትችልም፣ ወይ እሷ ወይ ልጁ
Okay፣ ተገልብጦ። መትረፍ አለባቸው።
መትረፍ አለባቸው ተባለ። እኔ ደግሞ አልሞትም እላቸዋለሁ። እንደዛ ሆኜ ተኝቼ እኔ አልሞትም ግን በቃ ገላግሉኝ፣ በጣም እያመመኝ ነው እላቸዋለሁ። እና እስቲ አድርገውኝ ሲሞክሩ አንድ እግሩ መጀመሪያ አዲስ አበባ ትሂድ ተብሎ refer እየተጻፈ ለአዲስ አበባ አንድ ነርስ ተዘጋጅታልኝ አንድ እግሩ ወጣ።
ቀድሞ ወጣ።
አንድ እግሩ ታጥፏል። የግድ በቃ ከሞተ የሚሞት መሞከር ነው ያለባቸው። ከዛ የጤና ጣቢያ ዋናው መጣ፣ ብዙ ሆኖ መጡ። በቃ ሰባት ሰው ቁጥር ያለው ሰባት ሆኖ ማለት ነው። እና አንዷ መትረፍ አለብሽ፣ ልጅ ነሽ፣ ህይወትሽ መበላሸት የለበትም ብላ በጉልበቷ እዚህ ጋር ነው የተንበረከከችብኝ። Push ማድረግ ስላልቻልኩ ማለት ነው። እና ተንበረከከችብኝ። በጣም እንትን ተብሎ ተወለደ።
ወጣ።
አዎ።
አልተጎዳም?
ሲወለድ ምንም አልሆነ።
እውነትሽን ነው?
4 ኪሎ የሚያምር የሚገርም ህጻን ልጅ።
አካል ጉዳት ምንም አልደረሰበትም?
ምንም በጭራሽ በጭራሽ። እና በቃ ሳየው ረሳሁት ህመሜን። ከዛ በኋላ ከወለድኩ በኋላ ለ2 ሰዓት ያክል ምናምን ነው ደሜ የፈሰሰኝ። እና ሊያነሱኝ ሲሉ ደሜ መሬት ላይ ሳየው ነው ራሴን የሳትኩት። በጣም ብዙ ደም ከመፍሰሱ የተነሳ አንድ ነርስ ነበረች እና እንዳይነካሽ ደግሞ ምናምን ስትላት ሳየው አዞረኝ፣ ራሴን ሳትኩኝ ማለት ነው። ከዛ ግሉኮስ ምናምን አድርገውልኝ ወልጄ ይዤ ገባው ማለት ነው። ይዤ ስገባ ግን ልጄ የማለብሰው ምንም ምንም አልነበረውም እውነት ለመናገር።
ዝግጁ አልነበርሽም?
ምክንያቱም ላይወለድም ይችላል የሚለው ነገር ነበረ። በቃ ቤተሰብም ፈርቷል፣ እሷ ብቻ ትውጣ የሚለው ነገር ከዛ በቃ የማዘርን ጋቢ ምን ምን ተባብሎ ያው ያዝ ነው።
ትትረፍ የሚለው ነገር።
ጡት የለኝም ማለት እንትን አላለም፣ አዎ ወተት ምናምን አልነበረኝም።
አልወጣም፣
እና የላም ወተት አንድ ሲኒ እና 2 ሲኒ ውሃ ምናምን እየተደረገ ጠባ ልጄ፣ ያው ተቀመጠ ማለት ነው። ደህና ሆነ።
Father ምን አለ ታዲያ?
አባቴ በሰዓቱ ሲሰማ እኔ ልጅ አይደለችም ነው ያለኝ።
አይደል?
አዎ እውነት አለው።
አዎ።
ምክንያቱም እኔ እንደዛ አይደለም ያሳደገኝ፣ ብዙ ዋጋ ከፍሎብኛል ምናምን።
ጓደኛሽስ ኤርሚያስ ቀረ በዛው?
ኤርሚያስ ተደወለለት፣ መውለዴን ያለውበትን ቦታ ተነግሮታል። መጥቶ ሊያየኝም ፈቃደኛ አይደለም። ያው ቀረ ማለት ነው።
ሚስቱ ጋር እንዴት ሄድሽ ታዲያ?
ሚስቱ ጋር የሄድኩበት አጋጣሚ ምን መሰለሽ፣ ከዛ በፊት ምን ሆንኩ መሰለሽ፣ ወንድሜ ጓደኛ ነበረችው ታላቅ ወንድሜ፣ እና ስለሱ በጣም ማወቅ ትፈልግ ነበረ። መጋባት አስቦ ይመስለኛል። እኔ ደግሞ ከረጅም ዓመት በኋላ ነው ወንድሜን ያገኘሁት። ምንም አላውቅም ስላለበት ሁኔታ በሰዓቱ ማለት ነው። እና እናቴ ቤት ተኝቼ ይዟት መጥቶ አራስ ልጠይቀኝ መጣ። ስለሱ ነበር የምትጠይቀኝ እና እኔ ደግሞ እኔ አላውቅም ወንድሜን አሁን ነው ያገኘሁት አላውቅም አልኳትኝ። ከዛ ቅሪ በላት አላውቅም በመሀላቸው ያለውን ነገር እና ተጣሉ ይመስለኛል፣ የተጣሉ ይመስለኛል። እና በጣም ተቆጥቶ መጣና በቃ ስለ እኔ እንዴት እንደዚህ ነው እንደዚህ ነው፣ አዎ እንዲህ ነው፣ አዎ እንዲህ ነው፣ አዎ እንዲህ ነው፣ ለምን አላሻትም አይነት ነገር ተቆጣኝ። ወልጄ በ15 ቀኔ እኔ ቀድሞ ቢነግረኝ ወንድሜ ነው ማለት ዋሽልኝ እንኳን ቢለኝ ዋሽለታለሁ። በጣም ነው የምወደው እና ምንም አልነገረኝም። እኔ ደግሞ አላቅም ነው ያልኳት። ብዙ ጥያቄ ነበር የጠየቀችኝ። አላቅም አላቅም በሚለው ነው የመለስኩላት እና መታኝ ማለት ነው።
በ15 ቀንሽ?
አዎ። ከዛ በጣም መጥፎ ምት መታኝ። ልጄን ይዤ ወጣሁኝ።
በ15 okay።
አዎ።
አይዞሽ።
እና የትም መሄጃ አልነበረኝም ስወጣ ማለት ነው።
አይዞሽ።
ስልክም ምንም አልነበረኝም።
እናትሽ የት ሄዳ ነው?
እናቴ ነበረች እና እኔ ወሬ ያወራው ነገር ነው የመሰለው ማለት ነው ነገሩ በዛን ሰዓት አላውቅም፣ ዋሽቷት ሊሆን ይችላል ምናምን ምንም የማውቀው ነገር የለም። እና ልጅቷ መቀጠል ብቻ ግን አልፈለገችም፣ አልፈለገችም።
አብራ መሆን አልፈለገችም።
እኔ ደግሞ ስለ ግንኙነታቸው ምንም አላውቅም። የዛን ዕለት ነው ያየኋት እና በመጥፎ ሁኔታ ስለወለድኩኝ ደሜ አልቆመም ነበረ እና ወዴት እንደምሄድ አላውቅም ነበር ልጄን ይዤ ስወጣ ማለት ነው። ግን ፍለጋ የሄድኩት የወንድሜን እህት ነው። አባቱ ከሌላ የሚወልዳት የወንድሜ እህት አለች እና መልካም ሰው ናት። እንደዚህ ስታዩ ዝም ብሎ በቃ መልካምነቱ የምትረጁ ሰው የለም። እንደዚህ አይነት ሰው ስለሆነች እሷን ፍለጋ ሄድኩኝ ማለት ነው።
ቤቷ ከ30 ደቂቃ በላይ ያስኬዳል እና እግሬ በደንብ አልገጠመም።
አዎ አዎ፣ ከባድ ነው።
እና እንደዚህ ይዤዋለሁ፣ ስስ ነጠላ ነገር ነው የሸፈንኩትኝ። ከዛ የእሷን ቤት የሚሚ ከበደን ቤት የሚያውቅ እያልኩኝ እሷን ቤት ፍለጋ ሄድኩ ማለት ነው። ከዛ 30 40 ደቂቃ ስደርስ ቤቷ ቁጭ ብላ ነበር ከሰዎች ጋር እና በስመ አብ ወወልድ ወመንፈስ ቅዱስ ብላ ነው የተነሳችው። በቃ ስታየኝ፣ አዎ፣ አራስ ልጅ ነው ያዝኩት እኔ፣ ልብሴ ተበላሽቷል ምናምን፣ በቃ በጣም ነው የደነገጠችው።
አልጠበቀችም።
እንትን አለች፣ ተቀበለችኝ። ከዛ ልጄን ወዲያው አልጋ ላይ አድርጋ ለእኔም ልብስ ሰጠችኝ ምናምን፣ ምንም አልያዝኩም። ከዛ ተጣጥቤ ልብሷን ምናምን እንትን አልኩኝ። ከዛ ልጄን የልጇን ልብስ፣ አንድ ልጅ ነበራት እና የልጇን ልብስ አለባበሰችው ምናምን። ከዛ እሷ ጋር መኖር ጀመርኩ። እሷ ጋር እየኖርኩ ልጄ 3 ወር አካባቢ ሆነው ማለት ነው።
እናትሽ አልፈለገችሽም? ወንድምሽስ?
እናቴ ወንድሜ ጋር ማለት በቃ ይቅርታ ብሎኛል፣ ግን ከወንድሜ ጋር ነው ያለችው። እሱ ነው የሚያግዛት ብዙ ነገር እና በቃ ያለሁበትን ቦታ ታውቃለች። ትንሿ እህቴ ምናምን ትልካታለች አንዳንዴ፣ ግን ተመልሼ መሄድ አልፈለግኩም። በቃ ከዚህ በኋላ ከመታኝ ወይ ይጎዳኛል ምናምን የሚለው ነው መሰለኝ፣ ብቻ አልሄድኩም። ሚሚ ጋር ቆየሁኝ። ከዛ ቆይቼ ጓደኛ ነበራት፣ ፖሊስ ጓደኛ ነበራት። ከዛ ከሱ ጋር የሚመጡ ልጆች ነበሩ፣ ፖሊሶች ምናምን፣ ፖሊሶች ናቸው። ፖሊስ ኮሌጅ ሰንዳፋ ማሰልጠኛ አለ አይደለ? ፖሊሶች ናቸው እና የሚመጡ ነበር። አንደኛው ወይኔ ይህችን የመሰለች ልጅ እንደዚህ ሆና ምናምን እኔ ቤት እከራይላታለሁ ትኑር ምናምን ነገር አለ። ከዛ እሷ ጥሩ ሰው ነው፣ ትልቅ ሰው ነው፣ ጥሩ ሰው ነው፣ በቃ ይሻላል ይከራይልሽ ምናምን አለችኝ። ያው እሷም ያለችበት ሁኔታ እኔን ይዞ ለማቆየት የሚመች ስላልነበረ ቤት ተከራዩልኝ። እዛው እሷ ያለችበት ግቢ ውስጥ አንድ ክፍል ቤት ተከራዩልኝ እና ልጄን ይዤ ገባሁ። ከዛ ሰውየው ልጆች አሉት።
ወልዷል።
ወልዷል። አዎ ልጆች አሉት እና ልጆቹን አመጣቸው እና በቃ ልጆቹንም እየተንከባከብኩለት እኔ እንድኖር፣ እሱ የሚኖረው እንትን ነው ፖሊስ ኮሌጅ።
አሀ ብቻውን ነው የሚኖረው? ሚስት የለውም?
ሚስት የለውም።
እሺ ስንት ልጅ?
እና ሁለት ሴቶች ልጆች አመጣ። ከዛ በቃ ሳይ እኔ መኖር አልቻልኩም። አንደኛ እንደዛ አይነት ህይወትን መግፋት አልችልም። እንደዛ ሆኜ ልኖር አልችልም። በቃ አይሆንም፣ እንደዚህ መኖር አልችልም አልኩኝ። ልጆቹን መንከባከብ አልችልም፣ አልፈልግም አልኩኝ። ልጆቹን ወሰዳቸው። ከዛ አባቴ ጋር ደውዬ ይቅርታ ጠየቅኩት።
ልምጣ።
ምን ሆነ መሰለሽ፣ ያ በእናቴ በኩል ስዊድን ሊወስዱልኝ ነጮች አገኘሁኝ። ልጄን ሊወስዱት በጉዲፈቻ መልክ ማለት ነው። እና ይህንን ህይወት አሁን እዚህ ጋር ከኔ ጋር ከሚኖሩ እንደዚህ ይሻላል ብዬ ነው ያመንኩት። እና ልሰጠው ልጄን አዲስ አበባ ይዤው መጣሁና አባቴ ጋር ደውዬ፣ አቤ ነው የምንለው አባታችን፣ አቤ በቃ እኔ አጥፍቻለሁኝ ግን ልጅ አለኝና ልጄን ልሰጠው ነው ለማደጎ አልኩትኝ። በጣም አዘነ። ማለት በቃ አጠፋሽ እኮ አንዴ ልጅ ነሽ፣ ግን ልጁ ለምን ይሰጣል እናሳድገዋለን አለኝ። እና መጣ ኮተቤ ድረስ ማለት ነው።
አይዞሽ።
መጣ አባቴ ምናምን ልጁን ሲያየው በጣም የሚያሳሳ ልጅ ነው። ከዛ በቃ እናሳድገዋለን አይሰጥም አለኝ። እሺ አልኩኝ። ከዛ ስልኩ ላይ ደወልኩ ማለት ነው። ከአባቴ ጋር ከተለያየው በኋላ የኤርሚያስ ስልክ ላይ ደወልኩኝ። ስደውል እሷ ናት ያነሳችው።
ሚስቱ?
አዎ። የሚገርምሽ እሷም ልጅ ናት።
እሷንም ሸውዷት ነው።
አዎ እሷም ልጅ ናት። ስታወራኝ የመጀመሪያው ነው ለእሷ። እና ለእናቷ አንድ ልጅ ናት። ነይ አለችኝ። አቧሬ ነበረ ተከራይተው የሚኖሩት። ከዛ ሄድኩኝ። እኔ ላሳድገው ልጁን አለችኝ።
ምንም አልተቃወመችም። ምንም
ምንም በቃ እኔን እንዲያድርጉኝ ህይወቴን አበላሽቶት እኔ አሁን መፈራ አለች። ከሱ ይልቅ የምታኖረኝ እናቴ ናት እና እናቴ እንድትሰማብኝ አልፈልግም ይሄንን ነገር። እና ወልዳለች። እኔ የኔ ልጅ 3 ወር ሆኖት የእሷ ልጅ ክርስትና መነሳቱ ነበር።
በስመ አብ።
እኔ ላሳድገው አለችኝ። አይ አልኳት፣ አልሰጥም፣ እኔ አሳድገዋለሁ፣ በቃ መክፈል ያለብኝን ዋጋ ከፍዬ አሳድገዋለሁኝ። ግን በቃ መልካም ሰው ነሽ አልኳትኝ። ትራንስፖርት ሁሉ ሰጥታ ነው የሸኘችኝ። እና ቤት እነሱ ቤት ቁጭ ብዬ መጣ እሱ ከእሷ እናት ጋር መርካቶ ሄዶ ነበር እቃ ሊያመጡ።
ከእሷ ውጭ ላችሁ መጣ።
መጣና እንዴ ማንንም ታስገቢያለሽ እንዴ ቤት ነው ያላት።
የሚገርም ክህደት በቃ እኔ አቅሙን ራሱ ገረመኝ። ሰው በዚህ መጠን ሰውን ይክዳል እንዴ? ማለት አብረሽ ቆይተሽ ወልደሽ ምናምን ማንንም ታስገቢያለሽ እንዴ አላት። ከዛ በቃ በጣም ነው ያዘንኩትኝ። ከዛ እሷ እንውጣና እናውራለች። እናትየው ጎረቤት ገቡ። በጣም በር ላይ እውነትህን ነው እየካድከኝ ነው ኤርሚያስ አልኩትኝ። አዎ በቃ ከዚህ በኋላ ብትመጪ ባይሽ ሁላ ሌላ ችግር ውስጥ ነው የምንገባው አለኝ። አሁን ላይ ግን ከእሷ ጋርም አብረው አይደሉም።
ተለያዩ?
አዎ
አመልኩ
ከእሷ ጋርም አብረው አይደሉም። በአንድ ልጅ ተለያዩ። በዛ ከኔ ቀጥሎ በተወለደው ልጅ የወራት ልዩነት ነው ያላቸው። ኩያሞች ናቸው።
ከኤርሚያስ ጋር በዚህ ታሪኩ ተቋጨ። እና ወደ አባትሽ ጋር መጣሽ?
አልመጣሁም።
አልገባሽም?
ወደ አረብ ሀገር ሄድኩ።
ልጅሽስ?
ልጄን ለእናቴ ሰጥቼ።
አባትሽን እምቢ አልሽው?
አባቴን እምቢ አላልኩትም።
ከበደሽ?
ግን አባቴ እኔን በማሳደግ ውስጥ በጣም ስለተጎዳ ድጋሚ ልጅ ብሰጠው church ውስጥ ያለውን ነገር ምናምን ብዙ ነገሮችን ሰው ስትሆኚ ታስቢ የለ ዙሪያሽን አየሁና ለእናቴ ብሰጣት የተሻለ ነው ብዬ 7 ወር ሞላው ልጄ ለእናቴ ሰጠኋትኝ። ለእናቴ ሰጥቻት ሄድኩኝ። አጋጣሚ እንትን ብዬ ነበር፣ ፓስፖርት ያለ እድሜ ነበር ያወጣሁት። የሚገርምሽ እንትን ጨምሬ አውጥቼ ነበረ።
እድሜ ጨምረሽ?
ግን ያወጣሁት አረብ ሀገር ሄጄ ሰው ቤት ለመስራት ምናምን አልነበረ። የሆነ በ modeling ኡ እወጣበታለሁ ምናምን በሚለው ነበረ።
ወደ ውጪ Modeling በደንብ ከፍ እያለ ጥሩ ደረጃ ከደረስኩኝ እሄዳለሁ።
አዎ እሱን አስቤ ነበረ። መጣልኝ ቪዛው። ስልኬን ስሸጠው ከነሲሜ ነው የሸጥኩት። የሆነ ሰዓት ላይ ሰንዳፋ ማለት ነው። እና ከነሲሜ ስለሸጥኩት ያ ስልኩ ያለው ሰው ቪዛ መጥቶላታል ምናምን ተብሎ ይደወለታል። እና ሱቅ ከፍቶ ነበር እሱ ሱቅ ውስጥ ነው የሚሰራው ሰው። ከዛ ለሚያልፍ ሰው በሱቁ ጋር መልእክት ላከብኝ። ከዛ ሰው ሲነግረኝ እሺ አልኩ። አዲስ አበባ መጣሁ። Agent ኦች ጋር process ያረኩባቸው ጋር መጣሁኝ። ከዛ አዎ መጥቶልሻል፣ ሐሙስ ነው የምትበሪው አሉ።
ወዲያው?
ማክሰኞ መጥቼ ሐሙስ ቆይቷላ ከመጣ ቪዛው። ከዛ እሺ አልኩኝ። እናቴ ጋር ሄጄ ልጄን ይዤ ሄድኩኝ እና የነበሩኝን እቃዎች ምናምን አባቴ ደግሞ ልጁ እንዲጫወት ብሎ እንትን ገዝቶልኝ ነበር፣ ቲቪ ምናምን እንደዚህ 14 ኢንቿ ምናምን በቃ አለው ብሎ ነበር። ለልጄ ወተት፣ ፓምፐርስ ምናምን ይገዛልኝ ነበር። አስይዞ ነው የላከኝ ከአዲስ አበባ ራሱ ሲሄድ ማለት ነው ወደ ሰንዳፋና ከዛ ያለኝን እቃዎችና ልጄን ለእናቴ ያስረከብኩ ማለት ነው። አንድ ማክሰኞ ሰማ
የተለያየሽበት moment ስሜቱ ምን ነበር?
ከእናቴ ጋር?
ከልጅሽ ጋር ከእናት
በስመ አብ፣ ልጄን ለእናቴ ሲሰጥ አይደለም እኔ በጣም የተሰማኝ ደግሞ በጣም በጣም በቃ መመለሱ ላይ ያልመሰለኝ ኤርፖርት ላይ ነው። አባቴና ወንድሜ ሲሸኙኝ በቃ ለእናቴ አይደለም በጣም አደራ ብዬ እንትን ያልኩት ለአባቴ ነው። እናቴ ምንም ልታደርግለት አትችልም ከመያዝ ውጭ። ለአባቴ በጣም በቃ አለቅስ ነበረ። ከአንድ ሰዓት በላይ ቆሜ አልቅሻለሁኝ። አደራ አቤ በቃ ምንም ባስቀይምህም
ልጄን አደራ፣ አይዞሽ ልጄን ጠብቅልኝ አልሽው?
አዎ በቃ ልጄን አደራ፣ እግዚአብሔር ከረዳኝ የተሻለ ነገር ላይ ሆኜ እመለሳለሁ።
አይዞሽ።
ከዛ ሄድኩኝ ማለት ነው። ሲሄድ ቤሩት ነበር መጀመሪያ ሄድኩት እና ሴትዮዋ ትልቅ ሰው ናት። ሶስት ልጆች አሏት፣ ሁለት ወንድና አንድ ሴት። ለ7 ወር በጣም ነው ያሰቃየችኝ። የሚገርምሽ 7 ወር። በዛ መሀል አንዴ ነው ብር የላከችልኝ ለእናቴ። በቃ በጣም በቃ እዛ ሲሄድ የሚገርምሽ ደም ይፈሳኝ ነበረ። አልቆም አለኝ። እዛ ሲሄድ አየሩም ሲቀየርብኝ መሰለኝ በጣም ያመኛልና ወር እስከ ወር ነው period የማየው፣ ወር እስከ ወር አይቆምም በቃ። እና ግን እንደዛ ሆኜ ሰውነቴ በጣም ወፈርኩኝ። 80 ምናምን ኪሎ ገባሁ። ልጅ ነኝ፣ 19 ዓመቴ ነው።
በስመ አብ።
እና እሷ ደግሞ መወፈሬ ያበሳጫታል። በየ15 ቀን ነው ሚዛን ይዛ መታ ግራሜ ነው የምትለካው።
ለምን?
በቃ ስለወፈርኩ ነው፣ ምግብ እየበላሽ ነው የምትወፍሪው ብላ ታስባለች። እና ክብዝ የሚባል አለ የነሱ እንትን፣ እንዲህ ታሸውና ትልጠውና ግማሹን የሆነ ለብኒ ማለት ነው እንደ cheese ነገር እሱን ለበን ትቀባና ጥቅልል አድርጋ በቃ ብይ ምናምን ትለኛለች። እሺ ብዬ እሱን ነው የምበላው እና apple ሰርቄ ነው የምበላው በጣም ሲርበኝ ማለት ነው። ስራ የምታሰራኝ 24 ሰዓት ነው የሚገርምሽ። እንድተኛ ምናምን አትፈልግም።
ፍቅር
ወይ ፍቅር
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ስራ የምታሰራኝ 24 ሰዓት ነው። የሚገርምሽ እንድተኛ ምናምን አትፈልግም።
ልታሰቃይሽ።
እና በቃ ትንሹ ልጇ ምን ይለኛል፣ ማማ ስለምትቀና ነው።
እድሜዋ ትልቅ ነው።
ከስር ሆነን ትርፍራፊ ምንም ነው የሚመጣልሽ።
እያወራሽ አሁን እንደኔ
ያ ልጅ ከወደደሽ ምናምን ነው መርጠውሽ የሚወስዱሽ ከዛ ውስጥ ማለት ነው።
ይቀየራል መልኩ።
በጣም በአሮጌ መኪና ነው ይዘውኝ የሄዱት። የሚገርምሽ እዛ ሀገር የማትጠብቂው።
ምን ይጨንቃል፣ በጣም ይጨንቃል።
ግን ቤት ውስጥ አለ ድምጻቸው ይሰሙኛል።
ከባድ ነው። በስመ አብ ወልድ።
ሰዎች አልነበሩም በነገራችን ላይ።
በስመ አብ ወልድ።
እንደዚህ አይነት ቅጠል ይዘና ምናምን ስትለው በሆነ ደቂቃ ውስጥ ይዞ ይመጣል ቅጠል።
የሴጣን።
እና እዛ ውስጥ ሴጣን ቤት ውስጥ ነው የገባሁት። በቃ በፈለገ ሰዓት እያናገርሽው የማታየው ሰው ነው።
ያስፈራል። ህፃኗ።
አንቺ እኮ እንደኛ ማየት ስለማትችይ ነው ትለኛለች።
ስሙ ተጠራ ፈጣሪ።
ሌሊት 9 ሰዓት ተነሽና የምናረገው ነገር አለ፣ እሱን ታረጊ።
ታውቃለች አማርኛም?
ጥቁር ነገር ነው የሚታየኝ ከላይ እስከታች የቆመ የሰው።